ቅዳሜ ከሰዓት ላይ እዚህ ካሉ ተመልካቾች ጋር አንድ ታሪክ እናነሳና እናንተ በባለ ታሪኩ ወይም በባለ ታሪኳ ቦታ ብትሆኑ ምን ታረጋላችሁ፣ ምን ምርጫዎችን፣ ምን ድርጊቶችን ትወስዳላችሁ እንባባላለን። ዛሬም ደግሞ አንድ ታሪክ ይዘን ከእናንተ ጋር ልናወራ ወደናል። እዚህ ካላችሁ ተመልካቾች ጋር እናንተም በየቤት እንድታወሩበት እንወዳለን። ታሪካችንን ሰላም ትነግረናለች።
አመሰግናለሁ እድሉ ስለተሰጠ። ታሪካችን እዚህ የነበረች አንድ ሴት ታሪክ ነው። ኢትዮጵያ ውስጥ ትኖር ነበረ። በጣም ሀብታም የሚባል status ነው የነበራት። ጥሩ ቢዝነስ የምታንቀሳቅስ ሴት ነበረች። የፍቅር ጓደኝነት አሜሪካን ሀገር ከሚኖር ሰው ጋር ትጀምራለች እና ያው ጓደኝነቱ ወደ ትዳር ይለወጣል ብላ ተስፋ ታደርጋለች። ተጋብተው ሊኖሩ ነው እቅዳቸው። በመሀል ግን እዚህ ያለውም ስራም ስለነበረ ወደዛ የምትሄድበት እድል አልነበረም፣ ወይም ትመጣለች የሚል ተስፋ ብቻ ነው የነበረው እና ይህ እንዳለ እሷ ዲቪ ደረሳት።
ዲቪ እኮ የሚደርስበትን ቦታ አያውቀውም።
ስንት የተቸገረ በየአመቱ የሚሞላ ሰው እያለ ማለት ነው። ሲደርሳት ወደ አሜሪካን ሀገር ትሄዳለች። ስትሄድ ግን እዛ ልታገባው ህይወት ልትመሰርት ያሰበችው ሰው አግብቶ ወልዶ ህይወት የሚመራ ባለትዳር ሰው ሆኖ ታገኘዋለች። ተቀብሎ ያስተናግዳታል። እንግዲህ እሱ ነው ስፖንሰር አድርጎ የወሰዳት ወደዛ ቦታ ማለት ዲቪ ሲደርስ ስፖንሰር የሚያደርግ ሰው ያስፈልጋል። እሱ ነው ያደረገው። ጓደኛው ቤት አሳርፎ የተወሰነ ቀን ከቆየች በኋላ ጓደኛው ያው አግብቶ ትዳር እንዳለው እና ልጆች እንዳሉት እንዲነግራት አደረገ።
ከባድ ነው። የዛሬ ታሪካችን ይሄ ነው። እዚህ ያላችሁ እንድታስቡት፣ እንድትነግሩን፣ እንድንወያይበት የምንፈልገው እናንተ በባለ ታሪኳ ቦታ ብትሆኑ ምን ታደርጋላችሁ ነው። እዛ ድረስ የሄደችው እዚህ ነው የተስተካከለ ኑሮ አላት። በዲቪ የሄደችው ለመኖር በዋናነት ለመኖር ሳይሆን በዋናነት እሱ ጋር ትዳር መስርታ ለመኖር ነውና ልጅ አለው። ስለዚህ እናንተ ብትሆኑ ምን ታደርጋላችሁ? ትመለሳላችሁ? ሌላ ህይወት ትቀጥላላችሁ? ምንድን ነው የሚኖራችሁ ምርጫ? እንግዲህ እኔ እዚህ ላይ እንደሚታየኝ ከሆነ ይሄ ሰውዬ ከልጅና ሚስት እያለው ከእሷ ጋር ልክ እንዳደረገው ሁሉ ከሌላም ሴቶች ጋር ሊያደርግ ይችላል። ስለዚህ የዚችን ልጅ ህይወት በትንሹም ቢሆን አበላሽቶታል ብዬ አምናለሁ እና ሄዳ ለባለቤቷ ትንገርና ከድርጊቱ ታስቁመው፣ የሌሎች እህቶችን ህይወት ትታደግ፣ ወይስ ደግሞ በመናገሯ የትዳሩና እንዲናጋ ቤተሰብ እንዲበጠበጥ ስታደርግ እናንተ ብትሆኑ ምንድን ነው የምታደርጉት? ታፋቱና ታገባላችሁ? እሱን ምንድን ነው የምታደርጉት? ብዙ ብዙ ነገር ይደረጋል። ብዙ ምርጫ ነው ያለው። እናንተ ብትሆኑ ምን ታደርጋላችሁ? ለምን?
እሺ
እኔ ባለ ታሪኳ ቦታ ብሆን የማረገው ማለት ከሄድኩ እዚህ የተመቻቸ ኑሮ እስካለኝ ድረስ እዛ ሄጄ እቅዴ እሱን ለማግባት ነበር፣ ግን አልሆነም። ስለዚህ ያለኝ አማራጭ ቤተሰብ ትልቅ ተቋም ነው፣ እሱን አላፈርስም፣ አልነካም ሲጀመር። ስለዚህ ወደ ተመልሼ ወደዚህ ህይወቴን እቀጥላለሁ እንጂ ትልቅ የቤተሰብ ተቋም ማፍረስ ከባድ ነው።
ግን አልፈረሰም። ድሮም ስታስቢው ትዳሩ ላይ አንቺን ደብሎ ከነበረ አፍርሶታል ብዬ አስባለሁኝ። እኔ
ልጆች አሉ ቢያንስ ቤተሰብ ውስጥ አይደል ወልዷል እሱ። ስለዚህ ለምን የልጆቹን ህይወት እነካለሁ? የኔ ተበላሽቷል። ስለዚህ ያለኝ አማራጭ እዚሁ ሀገሬ መጥቼ የራሴን ህይወት ማስተካከል እንጂ ሌላ
ግን ለካ አንቺ ላይ እንዳደረገውም ሌሎች ሴቶች ላይም ሊያደርገው ነው። ይሄን ነገር ሊቀጥለው ነው። አንቺ ካላስቆምሽው ማን ነው የሚያስቆመው?
ህሊናው።
ህሊናውማ ከመጀመሪያውም ከትዳር ውጭ እኮ አደረገው።
ሲመጣ እኔ ማየቱ በራሱ አስደንግጦት ይመስለኛል። ሌላ ቤት ተከራይቶ ማለቴ ጓደኛው ጋር ያሳረፈኝ።
እሷ ሳታሳዝንሽም? እንደዛ ችት እየተደረገች ልጆች እያሳደገች ቤት ውስጥ ያለችው ሴት አታሳስብሽም?
እኔ አልቀድምም ከሷ።
ገብቶኝ አንቺማ ተቀበልሽ፣ የአንቺ ጉዳት እንዳለ ተቀብያው ነው ያንቺን። ግን ከዛ በኋላ ኃላፊነት አይኖርብሽም? እሷን እንደዛ አይነት ስሜት አይሰማሽም?
የራሴን ህይወት ማስተካከል።
ስለዚህ ወደዚህ ትመለሻለሽ ማለት ነው። ራስን እየነቀነቀ
ማለት እኔ ተቋሙ እንዲፈርስ ወይም ትዳሩ እንዲፈርስ ነው የማደርገው። ምክንያቱም ጤነኛ አይደለም መጀመሪያ በመሰረቱ ይሄ ግንኙነት ማለት ነው። ምን ለማለት ፈልጌ ነው?
ተናደህበታል ሰውየው ላይ?
እንዴት አልናደድበት? ችግኙን ስተኪው የሆነ አጣመሽ ከተከልሽው በኋላ ካደገ በኋላ ነገሮች አይመቹሽም። ህጻናቶቹ ነገ የአባትና የእናትን ነገር ነው የሚወርሱት። ሀገርም የሚፈርሰው እኮ ከህፃናት ሳይነሳ ሲቀር ነው። እና ማድረግ የሚቻለው ቤተሰቡን ማስቀመጥ፣ አብረው እንዲቀመጡ ማድረግና የሚፈጠሩትን ነገሮች በሙሉ መጀመሪያ በእሷ ፊት በሁለቱም ፊት መረዳት አለበት። ምናልባትም እኮ ሰውየው ወደኋላ ደግሞ ስታስቡ ሌላ ሴቶችንም እኮ እንደዚህ አድርጎ ቢሆንስ፣ ያታለለ ሰው ቢሆንስ። ስለዚህ ምናልባት ደግሞ በዚህኛው በኩል ዲቪ ነው እንዳላችሁት፣ አንዷ ደግሞ የኔ እህት ደግሞ ደርሷት በዛ ጋር ሄዳ ከእህቴ ጋር ሆኖ እኛው ቤተሰብ ጋር ነው። ስለዚህ የኔነት ስሜት ሊሰማን ይገባል። ስለዚህ ወዲያው ይሄን ነገር አቁመን እኔ የተስተካከለ ህይወት አለኝ፣ ወደ ኢትዮጵያ እመለሳለሁ። ምንም ምክንያቱም ሀገሬ ምንም ያደረገችኝ ነገር ስለሌለ ወደ ሀገሬ ገብቼ መስራት እችላለሁ። ነገር ግን ያኛውን ነገር እዛው ማቆም የሚባለው ነገር እናቆማለን። እሱ መጎዳቱን አይደለም እኔ የማስበው፣ ህጻናቶቹ ነገ አድርገው ምን አይነት ቦታ ላይ ምን አይነት ነገር ነው አባትሽ ማን ነው ስትባል፣ አይ አባቴማ እኮ ከብዙ ሴቶች ጋር cheat የሚያደርግ አባት ነው፣ በዝና እንደዛ የሚወራበት ነገር መኖር የለበትም። አባቴ ማለት አስተማሪ ነው፣ ሰዎችን የሚቀርጽ ነው ስትባይና አባቴ ማለት ከሴቶች ጋር ክለብ የሚያሳልፍ ነው ስትይ የሚፈጠረው ነገር ስላለ እኔ ግን ወዲያውኑ definitely በቃ መቋረጥ አለበት ትዳሩ ነው።
ስለዚህ እዛኛው ቤት ሄደህ ትርምስምሱን አወጣዋለሁ ነው የምትለው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ይሄ ቀላል ነገር ነው ብዬ ነው የማምነው። ክስተቱ እኔ ላይ ስለደረሰ ስላልደረሰ ሳይሆን ነገም ብኖር ማልኖረው ኑሮ እንደሆነ ነው የሚገባኝ። እና በመጀመሪያ ደረጃ እሱ እየዋሸ ሲኖር አንድ ቀን ሁለት ቀን አይደለም፣ እኔ ባሌን በቀን በቀን ከእሱ ጋር ውሏችንን መነጋገር አለብኝ ብዬ አምናለሁ። እና እየዋሸኝ እየኖረ ነበረ። ስለዚህ ለዛችም ሴት እንደማይጠቅም ነው እኔ የምረዳው። እኔ እዚህ ጋር ተጎድቻለሁ። የእኔን ስሜት እንደገና ልጅ ይዛ እዛ እሱን ባሌ ብላ አምናው የምትኖር ሴት አለች እና እየተዋሸች እንደምትኖር ስለማምን በእርግጠኝነት ጓደኛውም ጥሩ ጓደኛ አይደለም። ያንን ሀሳቡ share አድርጎ class ተከራይቶ እያኖራት ነው ያለው። ቢችል ያንን ነገር አስቁሞ እንዴት መሆን እንዳለበት መክሮ ነገሮችን ማስተካከል ነበረባቸው ብዬ አምናለሁ። እና ያደረገው ሙሉ ለሙሉ ስህተት ስለሆነ እኔ እዚህ ጋር ተጎድቻለሁ፣ እሷም ጋር ያ ጉዳት እንዳይመጣ፣ አብዛኛው ጊዜ ደግሞ ይሄ ከአሜሪካን እየመጡ እያገቡ ብዙ ሴቶቻችን እንደዚህ አይነት ህይወት ነው የምሰማው ያለው እና ምናልባት ካልተዘጋጀች ልቧ ሊሰበር ይችላል። ግን ዲቪ ደርሷት ስለሆነ ሄደችው፣ በሱ ስላልሆነ ሄደችው፣ አማራጮቹን ተጠቅማ ዲቪው እዛ ያኖረኛል፣ ለእኔ ህይወት ይጠቅመኛል ካለች እዛ መቀጠል፣ ካልሆነ ጥሩ ህይወት ስለምትኖር እዚህ መኖር አለባት ብዬ አምናለሁ። ግን የማደርገው ግን ሴቷን ለብቻ ማገኛት ይመስለኛል፣ የእሱን ባለቤት ማለት ነው። እንደ ሴትነቴ ቁጭ አድርጌ አናግራታለሁ። ስሜቱ እኔ ጋር እንዲህ እንዲህ መጥቷል፣ አምኜው መጥቻለሁ፣ ተከድቻለሁ። አንቺ ይሄን ነገር ትቀበይዋለሽ ወይ? ስትቀበይስ በምን አይነት መንገድ ነው ከዛ በኋላ የምትቀጥይው የሚለውን ነገር እንደ እንትን ሰጣታለሁ።
ለራሷ ትሰጫታለሽ።
ለራሷ ይሄ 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 ነገር አለ ወይ ፈትና ወይ ደግሞ በራሷ በምታውቀው መንገድ የባሏን ሁኔታ ከዚህ በኋላ እኔ ብቀጥልም ጥሩ ህይወት አልኖርም። ምክንያቱም ቀን በቀን ከእሱ ጋር ሰላም አይኖረኝም። በሄደ ቁጥር እጠራጠረዋለሁ። ከጓደኞቹ ጋር እንኳን ልዝናና ቢለኝ አላምነውም። አንዴ ስለተዋሸው በዛ ላይ ይሄኛ ውሸት ደግሞ በጣም ከባድ ነው። ስለዚህ መቼም ስለማላምነው ለእሱም ሰላም አይኖረውም።
የልጆቹን እጣ ፋንታም ግን እያሰብሽ ልጆቹስ ምንድን ነው?
እሱን ነው እኮ የምልህ። አብዛኞቻችን በተለይ ሀበሻ ላይ እንደዚህ አይነት ነገሮች አለ፣ ውጭም ላይ በብዛት ውጪ እንደውም የተለመደ አይነት እስኪመስል መፋታትን። ይሄ ግን የተጎዳ ግን አብረሽ ኑሪ፣ የተጎዱ ልጆቹም ያንን ቁስል እየተጨቃጨቁ ከሚኖሩ መፍትሄ ማበጀት ነው። ልጆቹ እኮ በነገርካቸው ልክ ነው ልጅ አንተን መስሎ ነው የሚያድገው። እናት ከሆነች የምታሳድገው ያንን በመጥፎ ሳይሆን አባታቸው ነው ያለው ነገር በጥሩ እያስቀጠለች መሄድ ትችላለች። ልጆቹንም ያው እድሜያቸው ከደረሰ መነገር አለበት። ዋሽቷል፣ ውሸት መቼም ነው comfort ሰጥቶ ማትኖረው እና እኔ በግልጽ እሷን አናግራለሁ። ያ የእሷ ምርጫ ነው። እሷ ትቀጥልም ወይ ደግሞ
ታስተካክለውም ትቀጥልም የእሷ ምርጫ ነው። ስለዚህ አንቺ ወደ ሀገር ትመለሻለሽ፣ እዛ ትኖሪያለሽ።
እሱ የኔ አሁን እዛ ጋር ያለው ሁኔታ ነው። ሀገሬ ላይ ጥሩ ኑሮ ምኖር ከሆነ ለምን ስደት ምን አስፈለገኝ? ሲጀመር ዲቪውን ፈልጋ ከሄደች ደግሞ እዛ ሄዳ ነው ያየችው አይደል? ፈልጋው ቢሆን ነው የሄደችው። ህይወቷን መቀጠል እዛ የራሷን ህይወት።
ስለዚህ ለባለቤቱ ትናገሪያለሽ እና ባለቤቱ አስተካክላ የሚሆነውን ነገር እንዲደረግ ትናገሪያለሽ ማለት ነው።
ፕሮግራም ላይ ስለሳተፍ ደስ ብሎኛል።
በጣም የምወደው ፕሮግራም ስለሆነ ማለት ነው።
ስለመጣ በጣም ደስ ብሎናል። ሰላም።
ማለት ሁልጊዜ በጉጉት ነው የምጠብቀው ይህንን ፕሮግራም።
እንኳን ደህና መጣህ።
እንደውም የአሁኑ ቅዳሜ መብራት ጠፍቶ ሰፈር ውስጥ በጣም ስበሳጭ ነበር።
እሑድ ይደገማል እኮ።
ማታ
ማታም አለ።
ይደገማል። 2 ቀን የጠፋው ቅዳሜ ጠዋት ጠፋ፣ እሁድ ሰኞ ነው የመጣው።
በጊዜ አትገባም።
ሰፈር መቀየር አለ።
ሰኞ
2 ቀን የሚጠፋ ከሆነ
ሰኞ ጠዋት ነው የመጣው እና ትንሽ ተበሳጭቼ ነበር ፕሮግራሙ ስለምወደው ማለት ነው። ብዙ አሳታፊ ነው።
አሁን በዚህኛው ሳምንት ስለመጣ ደግሞ እኛ በጣም እናመሰግናለን።
እና የሰጡትን አስተያየቶች ሰምቻለሁ። በመጀመሪያ እዚህ የመጣው ከአሜሪካ የመጣው ልጅ አላገባትም እኮ already በጓደኝነት ደረጃ ነው አይደለ? ስለዚህ ያን ያህል የሚያስጨንቅ ነገርና ሌላ ቤተሰብ ውስጥ እንደዚህ አሁን ጓደኛ የሆነችውን ልጅ የሚያጨናንቃት ነገር ያለ አይመስለኝም።
ጓደኝነታቸው በፍቅር ነው።
በፍቅር ነው። አዎ በፍቅር ነው። ከዛ በኋላ ግን እሱ አሜሪካ ሲኖር እሷ እዚህ እያለች የሆነ ሊያገባ ያሰበበት ምክንያት ሌላ የራሱ ምክንያት ይኖራል ብዬ እናስባለን። እዛ ከእሷ በፊት ነው ያገባው። እሷን ከማወቁ በፊት ነው የገባው። ትዳር ነበረው።
ትዳር ነበረው።
እዚህ መጥቶ ደግሞ እሷን በጓደኝነት ያዘ። Okay እኔ እንደሷ ብሆን እንደ ሴት ሆኖ የወንድን ስሜት መግለጽ ይከብዳል። ግን እኔ እሷ ብታረግ ብዬ የምመርጠው already አግብተዋል፣ ልጆች አሉት። የመጣችው እኮ በ DV ነው እንጂ ላትመጣ ትችል ነበር። DV ባይደርሳት ኖሮ ላትመጣ ትችል ነበረ። DV ስለደረሳት opportunity ው የ DV ጥቅሙ በገንዘብ ዝም ብሎ ከመሄድ ይልቅ የ DV opportunity ው ብዙ ነው፣ በ DV መምጣት ማለት ነው። ያንን ስላሰበች የመጣች ይመስለኛል። እዚህ ከመጣች በኋላ ግን የምታውቀው ልጅ ባል፣ ሚስት እና ልጆች፣ family ቤተሰብ እንዳለው አወቀች። ስለዚህ እኔ የማደርገው እኔ እሱን ጠርቼ ልጁን ባለቤቷን ጠርታ ማለት ነው ያደረገው ነገር ጥሩ እንዳልሆነ ነግራው family ው የእነሱ መበተን የለበትም። ለምን ልጅቷ በነግራት እኮ እንደዚህ እንደዚህ ምናምን ብላት ልትበትነው ትችላለች። ምናልባት እኔ ጋር እንደዛ ስላደረገ እኔ ደግሞ አልቃወም፣ ሌሎቹን ሀሳብ ባልቃወም ግን ሌሎች ላይ ያደርጋል የሚል ግምት ላይኖር ይችላል። ሰው perfect አይደለም፣ ንጹህም ሁሉም ሰው ፍጹም አይደለም። እና እኔ ላይ ይሄ አሜሪካ ኢትዮጵያ መጥቶ እኔ ልጅቷን ጓደኛ እንደያዛት ሌሎችም ሰዎች 3 4 5 ሊኖራል ብዬ አላስብም።
ስለዚህ የፍቅሩ አይነት ይወስነዋል። ከእሷ ጋር የነበረው ነገር እውነተኛ አይነት ስሜት ካለው ሌሎቹ ላይ የማድረግ እድልም ስለማይኖረው ሄደ እሱን ራሱ ወይም ደግሞ እሷ ባለታሪካችን ሄዳ ችግር ፈጣሪውን ማድረግ ጥሩ አይደለም ብላ መክራ ትተዋለች። ቤተሰብ ሄዳ ቤተሰብ በትና ልጆቹንም አደጋ ላይ የመጣሉ ነገር ጥሩ አይደለም ነው።
Yes፣ አዎ፣ እኔ እንደዛ ነው የማደርገው። ለምን በሚስቱ በኩል ሄጄ ልጅቷን ጠርቼ እንደዚህ አይነት ማድረግ ከሆንኩኝ ሌላ ትዳር አፍራሽና እንደውም ምቀኛ ሁላ ነው መሆኑ ነው።
ለእኔ ካልሆነ ለእሷም አይሆን እንደማለት።
ግን እኮ ትዳሩ ጤናማ አይደለም። ምክንያቱም እሱ ልቡ ሸፍቷል እኮ ይህ ሰውዬ እኮ ልቡ ከትዳሩ ውጭ ነው ያለው፣ ከቤት ውጭ ነው ያለው። ያለው ትዳር የፈረሰ አይደለም፣ ጤናማ ትዳር አይደለም ያለው።
No፣ እኔ ከምን አንጻር መሰለ ልጅቷን ኢትዮጵያ ውስጥ መጥቶ ጓደኛው ነው የሆነችው እንጂ አላገባትም።
አለማግባት ይኸውልህ ትዳር ላይ ትዳር አልደረበም። ግን እች ልጅ ደግሞ ቃል የተገባላት እንደሚጋቡ ነው። ወደዛም ለመሄድና DV ውን process ለማድረግ የሚወሰነችው እሱ እዛ ስላለ ነው። ስለዚህ እሱ ያጠፋው ሁለት ጊዜ ነው። አንደኛ የልጆቹን እናት መካዱ፣ ሁለተኛው ነገር ደግሞ እንግዲህ እንደ side chick አድርጎ ሊያስቀምጣት አዲስ አበባ ሲመጣ ኢትዮጵያ ውስጥ ሲመጣ ሊዝናና ነበር ሀሳቡ ለእኔ ሲገባኝ። ከዛ ግን ይሄ DV ው መጣና እሷም ወሰነችና ሄደች። ያ ጊዜ አጣብቂኝ ውስጥ ገባ። So ያኛው ትዳር የፈረሰው ከዚችኛዋ ጋር ግንኙነት የጀመረ ቀን ነው ብዬ ነው የማስበው።
Okay፣ ግን አልፈረሰም። እኔ ደግሞ አልፈረሰም ብዬ
ስለዚህ በምክር ማስተካከል ይቻላል።
ለምን ኢትዮጵያ ውስጥ መጥቶ ያደረገው ነገር እንደ ሰው ሰው ሊሳሳት ይችላል። ኢትዮጵያ ውስጥ መጥቶ ማንኛውም ያንን ነገር ነው የማስበው።
በሌላ አነጋገር እኮ የኢትዮጵያውያን በጣም ቆንጆ ናቸውና ሊሳሳት ይችላል።
እንደዛ ነው።
አስቸጋሪ ነው ዘመኑ የሚለው ብዙ ሀሳብ ይኖራችኋል። ብዙ ነገር መነጋገር እንችላለን። እናንተም በየቤታችሁ በዚህ ሀሳብ ላይ እንድታወሩ እንፈልጋለን። የቱ ላይ ነው ስተቱ፣ የቱ ላይ ነው ችግሩ ነው እንጂ ማነው ጥፋተኛ ለመባባል አይደለም። ይህን ሀሳብ የምናነሳው ከእንደዚህ አይነት ታሪኮች የየራሳችንን ሕይወት መፈተሽ ቢያጋጥመን ምን ማድረግ እንዳለብን እንማማራለን ብለን እናስባለን። ብዙ ነገር ነው እየተነሳ ያለው።
እድሉ እንዲሰጠኝ እየጠበቅኩኝ ነበረ። የባለታሪካችንን የመጨረሻ የወሰነችውን ውሳኔ ለመናገር ያክል ነው።
ምንድነው ያደረገችው? ተመለሰች ወደ ኢትዮጵያና መኖር ጀመረች። እንግዲህ ተመሳሳይ አስተያየቶች ተሰጥተዋል። ተመለሰች፣ ኑሮዋን ቀጠለች። አንዳንድ ጊዜ አንድ ትልቅ ችግር ብለን በህይወታችን ሁላችንም ውስጥ ችግር ይፈጠራል እና የህይወት መጨረሻ እንዳልሆነ ነው። ማለት ያ ሰው ያንን ቢያደርግም የህይወት መጨረሻ አይደለም፣ ህይወቷን መቀጠል ችላለች። አንዳንድ ጊዜ እንደተባለው የማፍረስ ራስንም ተመልሶ ያለማግኘት ነገር ይፈጠረብናል እና ህይወት ይቀጥላል የሚለው ነገር በጣም ቀለል አድርጋ፣ ያው የውስጥ ስብራቱ ይኖራል፣ ግን ቀለል ብላ ኑሮዋን መኖር ጀምራለች።
እንኳን ወደ ሀገሯ መጣችልን። ማን እንደ ሀገር ማን እንደ እናት ተብሏል አይደል? ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።